ልጆቻችን በዚህ የተሳተፉ ሁሉ ኩራት ሊሰማቸው ይገባል። ለሁሉም የከበረ ምስጋና እያቀረብኩ መላው የኢትዮጵያ ሕዝብ እንኳን ደስ ያላችሁ፣ እንኳን ደስ ያለን፣ ተከናውነናል።
ይሄን ሁሉ ነገር አድርገህ አድርገህ መጨረሻ ላይ ተሳክተዋል፣ ግድቡ አልቋል። የመጨረሻ ሙሌቱን ፈጽሞ 74 ቢሊዮን ሜትር ኪዩብን ይዟል። 13ቱም ተርባይኖች በሰላም ተገጥመው ስራቸውን እንደሚሰሩ ተሞክረው አልፈዋል ሲባል
የኢትዮጵያ ዋነኛው ፍላጎት 60%ቱ በጨለማ የሚሰቃየውን ሕዝብ፣ አምፖል አይቶ የማያውቁ እናቶች፣ በጀርባቸው እንጨት ተሸክመው energy ለማምረት የሚጥሩ እናቶችን ጉልበት ለመከላከልና አሁን ካለንበት ድህነት ለመገላገል ብቻ።
በጉልበቱ፣ በገንዘቡ፣ በሁሉ ነገር ተሳትፎበት ያሳካው ትልቅ ድላችን ነው።
እንጨት እየለቀመን ያመጣን እየሸጠን ያሳድረን ቤተሰቡ የመራ ያለን እሱን እየሸጥኩ ነው የምመራው ቤተሰቡ። በደንብ ነው ይከብደው። እንደው ያመጣንን ውሃ ጥምም አይሆንም።
እምባ ነው የሚያንቀኝ።
14 ዓመት ጠብቀን እዚህ ስለደረስን በጣም ደስ ብሎኛል።
በአራቱም አቅጣጫ ያለ የኢትዮጵያ ወገኔ ሆይ፣ በውጭ ሀገርም ያለ ኢትዮጵያውያን፣ እኛንም ያገዙ የውጭ ዜጎች ሁሉ እንኳን ደስ አላችሁ።
ብሔር ብሔረሰብን አንድ ያደረገ አባይ አይሆንም አይሳካም የተባለው የሆነበት ነው።
በእድሜያችን ማየት በመቻሌም በጣም ደስ ብሎኛል። ደስ ስላለኝ ሁለት ባንዲራ ይዣለሁ።
የኢትዮጵያ ሕዝብ እኮ ይሄንን ማየቱ እኔ በበኩሌ መግለጽ አልችልም። የምገልጽበት ቃላት የለኝም በእውነት።
ህዳሴ ከዚህ በፊት ደማችን እየሰጠን ነው። እናቶቹ እንጀራ ጋግሮ እንጨት ፈልጦ ያለ ሁኔቶቹን ያው ለራሳቸውን አሳልፎ ሰጥቶ ለህዳሴ ነው ያለው አንጻር የከፈሉ ከኢኮኖሚ አፋቸው ቀምቶ ነው።
በስድስተኛ ክፍልም በሰባትም በስምንትም አዋተናል። 100 100 ብር የተቀበለን ከወላጆቻችን ማለት ነው። ለሀገራችን 100 ብር ሳይሆን ህይወታችንን መስጠት እንዳለብን እላለሁ ማለት ነው።
የኢትዮጵያ ብሔረሰቦች በጣም ትልቅ እንትን ተብሎበታል። አባይ ለእኛ ትልቅ አገር እንድንሆን ለወደፊቱ ትልቅ ተጽዕኖ አለው።
ብዙ ሲነገርለት፣ ብዙ ሲተረትለት የነበረ፣ ብዙ ሲወራ የነበረ፣ አባይ ባለቤት እንደነበረው ወገን እንዳልነበረው የነበረ ትልቅ ሀብታችን አሁን ብዙ በተማሩ ብዙ ባወቁ ጀግኖች ጀግኖች ወንድሞቻችን እህቶቻችን በቃ እዚህ ደረጃ መድረሱ ትልቅ ደስታ ነው የተሰማኝ። በቃ የእኛን አያደርጉትም ያሉን ሁሉ አድርገን ስላሳየናቸው እንዴ ትልቅ ደስታ ነው የተሰማኝ፣ መግለጽ የማልችለው በቃ።
አይደለም እኔ በ KG ይማሩ የነበሩ ልጆቻችን ተሳትፎ እንዲያደርጉ በትምህርት ቤት የምናደርገው መዋጮ ከፍተኛ ደስታን እየፈጠረብን ለልጆቻችን የወደፊት ራዕያቸው የወደፊት ፍላጎታቸው የሚሳካበትን ነገር ከመሰረቱ ልጆቻችን በሀሳቡም በ idea ውም ተገንብተው እንዲሄዱ ስንከፍልላቸው ሁሉ ትምህርት ቤት ላይ ያንን መዋጮ ስናደርግ ትልቅ ደስታ እየተሰማን ነበር መዋጮ የምናደርገው።
ዛሬ እኛ የዚህ ትውልድ አባል ሆኜ እኔ የሚጠበቅብኝን contribute አድርጌ ይሄ ተሰርቶ ማየታችን ከዚህ በላይ ደስታ ምን ሊሆን ይችላል?
አይችሉም ስንባል አልነበር? ከየት አምጥተው ይገድቡታል ስንባል አልነበር? ያ እንዴት ይችሉታል፣ እንዴት ይገድቡታል ስንባል ነበር። ነው ብዙዎች ከስንት ነገር ነው የሚሉን የነበሩ ውጭ እንትኖች እና ያ ነገር ከማነሳት ለአባይ በቃ ምን ብዬ ልንገርሽ፣ ከዚች ከምሰራ ላይ አሁን ከፀጉር ይሄ አሁን ለምሳሌ ፀጉር ማሻዣ ነው፣ እዚህ ጋር ዕጣን ነው። ከዚህ ከምሰራው ላይ አንስቼ ቦንድ እገዛለሁ። ለምን አይችሉትም? ከዚች ይችላል።
ቆጥቤ የአባይ ግድብን በጣም በተከታታይ ለ14 ዓመት ቦንድን እየገዛን ያለንበት አግባብ አለ። ምክንያቱም ይሄ ነገር ውርስ ነው፣ ያው ለልጆቻችን የምናወርሰው ነገር ነው። አንዱ ለልጆች ያስቀመጥኩ ምለው አሻራዬ ያው እዚህ ላይ ያስቀመጥኩት ነገር።
እንደው አንድ ሁለት ጀበና ተሽጦ እኔም አሻራዬን እዛ ባረግ ብዬ ቁጭ ስል አንድ ሶስት ሴቶች 40 40 ብር ነበር የሚሸጠው፣ 120 ብር ስሸጥ ይኸው ብዬ የራሴን ድርሻ ሰጠው።
የህዳሴ ግድብን ስታነሳው በጋራ እንችላለን የሚል ትልቅ አቅም የገነባንበት፣ ለአፍሪካ ለዓለም ኢትዮጵያ ምን እንደሆነች ያሳየንበት ትልቅ እምርታ ነው። እንግዲህ ዳግማዊ ተመልሰን አድዋን የደገምንበት ነው። ትልቅ የኢኮኖሚ አውታራችንም ጭምር ነው። ስለዚህ አንደኛ ጀምሮ መጨረስ እንደምንችል፣ በጋራ ስንቆም መስራት እንደምንችል፣ በአብሮነት ትልቅ ኃይል እንደሆነ፣ ትልቅ ጉልበት እንደሆነ፣ ከዛም ባለፈ ደግሞ በእኛ እድሜ ብዙ ዘመናት ተጀምሮ ሊሳካ ያልቻለ በእኛ እድሜ ውስጥ በእኛ ዘመን ውስጥ ይህ ተጠናቆ ተጀምረው መልሰን አጠናቀን በዚህ ልክ ማየታችን እኛ ኢትዮጵያውያን ለካ እንችላለን፣ ለካ አብረን ከድህነት መውጣት እንችላለን። በብዙዎች እይታ እንግዲህ ኢትዮጵያውያን በቃ ድሆች ናቸው፣ ድህነት መውጣት የማንችል፣ ሁል ጊዜ በግጭት ውስጥ፣ በጦርነት ውስጥ፣ በረሃብ ውስጥ የምንኖር ህዝብ አድርጎ ነው የሚያስቡት ሌሎች። ቢያንስ ከዛ እይታ ያወጣን ትልቅ ስዕላችንን ጭምር image ኣችንን ጭምር ትልቅ build ያደረግንበት ትልቅ አቅም ነው ብዬ ነው የምወስደው። በአገር ልማት ላይ፣ በሉዓላዊነት ጉዳይ ላይ፣ በህዝቦች ሰላም ላይ፣ በህዝቦች እድገት ላይ ሁሉም የፖለቲካ ፓርቲ ያለ ልዩነት አብሮ ነው መስራት ያለበት፣ አብሮም ነው እየሰራ ያለው። ምክንያቱም አገር ከሌለ የትኛውም ሀገር ላይ የፈለገ ርዕዮተ ዓለም ቢኖርህ የትኛውም ሀገር ላይ ሄደህ ሀሳብን መሰንዘር አትችልም። ስለዚህ ባለህ ሀገር ላይ ባለህ ህዝብ ላይ ነው። ስለዚህ የህዝቦች መልማት ላይ የህዝቦች ለውጥ ላይ አብሮ የሚተጋ የፖለቲካ ፓርቲዎችና አመራሮች ናቸው የሚኖሩት። የጋራ ምክር ቤቱም እዚህ ላይ አበክሮ ነው የሚሰራው። ትልቅ already የፖለቲካ ፓርቲዎች የጋራ ምክር ቤት ሁሉም ፖለቲካ ፓርቲዎችን ያሳተፈ ነው። ይህ የፖለቲካ ፓርቲዎች የጋራ ምክር ቤት እንግዲህ እዚህ ላይ ነው ትልቅ ትኩረት አድርገው የሚሰራው። ሁሉም የፖለቲካ ፓርቲዎች ደግሞ አንድ ሀገር ነው ያለን፣ አንድ ህዝብ ነው ያለን። የተለየ ህዝብ የተለየ ሀገር የለንም። ስለዚህ በሀገራችን ከፍታ ላይ፣ በሀገራችን ለውጥ ላይ፣ በሀገራችን አብሮነት ላይ ልዩነት ሊኖረን ፈጽሞ አይገባም። ከዚህም በተሻለ ሌላ አሁን already አባይን ህዳሴ ግድብን ጀምረን አጠናቀናል። በተመሳሳይ ከዚህ በኋላ ቢያንስ ከህዳሴ ግድብ ከፍ ያለ ነገር ገንብተን ማሳየት እንጂ ከዚህ በኋላ ከህዳሴ ግድብ በታች የሆኑ ነገሮች ላይ ጊዜያችንን ጭምር መብላት የለብንም፣ ማሳያም ስለሆነ። ምክንያቱም አይቻልም የተባለውን ችለናል፣ አድርጉት የተባለውን አድርገናል። ስለዚህ መላው አፍሪካውያን በዓለም ደረጃ አይችሉም፣ የትም አያደርሱም የተባለውን ማድረስ ችለናል። ስለዚህ በጋራ የማንችለውም የማናደርሰውም ነገር የለም የሚል አስተሳሰብ በሁሉም ቁጭት መድረስ መቻል አለበት። በአጠቃላይ by the way ህዳሴ ግድብን ስታነሳ የኢትዮጵያውያን የጋራ ምልክትም ጭምር ነው። የአብሮነት ምልክት ነው፣ የጋራ ምልክት ነው። ስለዚህ መላ ኢትዮጵያውያን ለህዳሴ ግድብ በሁለት እግሩ ቆመው ከእናቶች መቀነት ሳይቀር፣ ከጡረተኛ ሳይቀር፣ ከኔ ብጤም ጭምር ሳይቀር ሁሉም ኢትዮጵያውያን በጋራ ሀብታችን፣ በጋራ ገንዘባችን፣ በጋራ ጉልበታችን፣ በጋራ እውቀታችን፣ በራስ እውቀት፣ በራስ ሀብት፣ በራስ ጉልበት የተጠናቀቀ ግድብ ነው እና ይህን ህዳሴ የጋራ መላ ኢትዮጵያውያን በጋራ ሆነው ይህንን ህዳሴ ግድብ እውን እንዳደረገ ሁሉ ድህነትንም በዚህ ልክ እውን ማድረግ አለብን ብዬ አስባለሁ። ያለመግባባትንም ግጭትንም በዚህ ልክ እውን ማድረግ አለብን ብዬ ነው የማስበው። እኔም እጅግ አድርጌ አመሰግናለሁ።
ታላቁ የህዳሴ ግድብ እንደሚታወቀው ለአባቶቻችን የረዥም ዘመን ተስፋና ቁጭት፣ የእኛ ዘመን ደግሞ እውን ለማድረግ እድል ያገኘንበት፣ ለልጆቻችን ደግሞ ይሄንኑ እድል የምናወርሰው ትልቅ እድል፣ ትልቅ አጋጣሚ ይመስለኛል። በአባቶቻችን ዘመን ፍላጎቱ እንደነበረ፣ ይህንን ግድብ እውን የማድረግ የዘመናት ምኞትና ቁጭት እንደነበረ በስነ ቃል በታሪክ ድርሳናቶቻቸው ቁጭታቸውን አወረሱን። እኛ ደግሞ የእኛ ትውልድ እድለኛ ሆኖ ይሄንን ግድብ አሳክቶ ለቀጣዩ ትውልድ እናስረክባለን። ቀጣዩ ትውልድ እዚህ ላይ ተመስርቶ ሌሎች ትልልቅ ልማቶችን በኢትዮጵያ ምድር ላይ እውን ለማድረግ፣ ለዘመናት በጉስቁልናና በድህነት የምትታወቅ ሀገራችንን ይሄንን ታሪክ የማድረግ የመጀመሪያና ትልቁ እርምጃ ተብሎ ሊወሰድ ይችላል። እንደሚታወቀው የአፍሪካ ውስጥ ድህነት ስር የሰደደና ዘመናትን የተሻገረ ታሪክ ያለው ነው። በርካታ በዚህ ላይ የተሰሩ ጥናቶች፣ ምርምሮች ለዚህ የተለያዩ ምክንያቶችን ይጠቅሳሉ። በተለይ የውጭ ወራሪዎች አፍሪካ ላይ ባደረሱት ተጽዕኖና በደል ምክንያት አፍሪካውያን በራሳችን ችለን እንቆማለን የሚል ስነ ልቦና የሌላቸው፣ ሁልጊዜ በድጋፍ የሚቆሙ፣ ጠባቂነትን የተጠናወታቸው፣ ባላቸው የሰው ኃይል ባላቸው ሀብት እጅ ለእጅ ተያይዘው በጋራ ድህነትን ታሪክ ከማድረግ ይልቅ ከሌላ ሶስተኛ ወገን መና የመጠበቅ፣ እርዳታ የመጠበቅ ታሪክ ያላቸው ናቸው የሚል ያልተጻፈ የተደመደመ የሚመስል አስተሳሰብ ነበረ። ኢትዮጵያውያን የዚህ ዘመን ትውልድ ይህንን ታሪክ ያደረገ፣ ለኢትዮጵያውያን ብቻ ሳይሆን ለአፍሪካውያን ችግሮቻችንን በራሳችን መፍታት እንችላለን። ድህነት በተፈጥሮ የተቆራኘን አይደለም፣ ሰው ሰራሽ ነው። ይህንን ሰው ሰራሽ የሆነ ድህነት ሰው ሰራሽ በሆነ መንገድ እጅ ለእጅ ተያይዘን መሻገር እንችላለን የሚል አዲስ የተስፋ ብስራት፣ አዲስ የድል ብስራት ሆኖ የሚወሰድ ይመስለኛል። እንኳን እንደ ኢትዮጵያ 130 ሚሊዮን በላይ ሕዝብ በሚኖርባት ሺህ ዘመናትን ተሻግራ የመጣች ሀገረ መንግስት ይቅርና በጣም ውሱን ቁጥር ባላቸው ሀገሮች ወይንም በጣም ውሱን ቁጥር ባላቸው ማህበረሰቦች መካከል የሀሳብ ልዩነት መኖሩ የሚያስደነግጥ፣ የሚያስፈራ፣ የሚያስጨንቅ አይደለም። ተፈጥሯዊ አድርጎ እሱን መቀበል ይገባል። ከዛ በላይ የሀሳብ ልዩነቶቻችን ብሔራዊ የምንለውን ጥቅም፣ የጋራ ጥቅሞቻችን ወይ ደግሞ ዘላቂ የሀገር ጥቅም በማይጎዳ መልኩ ይህንን ማስተናገድ ስልጡንነት ነው። የሚያከራክሩን የሚያወያዩን በርካታ ጉዳዮች ይኖራሉ፣ እንደተጠበቁ ይኖራሉ፣ ተፈጥሯዊ ናቸው። አሁንም አሉ፣ ወደፊትም መቀጠል አለባቸው። የሚጠቅመውም እሱ ነው። ቅይጥነታችን፣ ብዝሃነታችን የሚስተናገደው አንዱ የሚታየው ብዝሃ ሀሳብ ላይ ነው። ይሄ እንደተጠበቀ ሆኖ ሁሉም ነገር ግን በአንድ ሀገር ውስጥ መፎካከሪያና መነታረኪያ መሆን የለበትም። የማያፎካክሩን የጋራ ጉዳዮች አሉ። ከማያፎካክሩን የጋራ ጉዳዮቻችን መካከል የህዳሴውን ግድብ የመሰሉ የጋራ ፕሮጀክቶቻችን ናቸው። እነኚህ የኛ ብቻ ሳይሆን የመጻኢ የልጆቻችን ተስፋ ጭምር የአባቶቻችንም አደራ አድርገን ስለምንወስደው በአንድ ዘመን በነበሩ የፖለቲካ አስተሳሰብ ልዩነት ወይንም በተለያዩ የአስተሳሰብ ልዩነቶች ምክንያት በሚፈጠሩ ውዝግብ ዘላቂ ሀገራዊ ጥቅሞቻችን እንዳይጎዱ፣ እነኚህ የሚጎዱ ከሆነ ጉዳዩ የኛ ብቻ ሆኖ አይቀርም። ልጆቻችን ላይ ዘላቂ የሆነ ጠባሳ፣ ዘላቂ የሆነ በኢኮኖሚ፣ በፖለቲካ፣ በማህበራዊ ሕይወታቸው ላይ ጥሎ የሚያልፈው ጠባሳ ስላለ ልክ ዛሬ እንዳደረግነው የተለያየ አመለካከት እያለን የተለያየ የፖለቲካ ፍልስፍና የምንከተል ብንሆን እንኳን ብሔራዊ ጥቅም ሲሆን፣ የሀገር ጥቅም ሲሆን በጋራ የምንሰባሰብ መሆናችንን በታሪክም የነበረን መልክ ነው። ይህንኑ ይዘን ለመቀጠል እድል አድርጎ መውሰድ ይገባል። በታሪክ እንደምናውቀው ለምሳሌ በጥንታዊ ግሪኮች እርስ በርሳቸው የማይስማሙባቸው፣ የሚዋጉባቸው የግሪክ city state ወይም የከተማ መንግስታት የተለያዩ ጉዳዮች ይገጥሟቸው ነበር። አቴናውያን ከስፓርታውያን ይዋጉ ነበር። ወደ ጎን ውጊያዎች ነበሯቸው። ግን አንዳንዴ ከነሱ በላይ በግሪክ ላይ የሚመጣውን ጠላት ግን ልዩነቶቻቸውን ያቆሙና በጋራ defend የማድረግ የመከላከል ልማድ ነበራቸው። ይሄ ታሪክ በእኛ ትውልድ በኢትዮጵያውያን ይታወቃል። አድዋን በጋራ ሄደን ያንን የነጭ ወራሪ አልገዛም ብለን ለመቀልበስ ያን ታሪክ የሰራ ነው። ልዩነት ሳይኖረን ቀርቶ አይደለም። ልዩነቶቻችን ለጊዜ አቁመን ነው። የህዳሴ ግድብ አንዱ ጅማሬ ይመስለኛል። የህዳሴን ግድብ የመሰሉ በርካታ ፕሮጀክቶች ወደፊት ይመጣሉ። ዘላቂ የሀገር ጥቅምን የተመለከቱ ጉዳዮች ይመጣሉ። በእንደዚህ አይነት ጉዳዮች ላይ የአንድ ዘመን መንግስት፣ የአንድ ዘመን ፓርቲ፣ የአንድ ዘመን ምሁራንና ባለድርሻዎች ብቻ ሳይሆኑ ያለፈው ትውልድ፣ የአሁኑ ትውልድ፣ የወደፊት ትውልድን የሚያያይዙ ሰንሰለት ሆኖ የሚያያይዙ ፕሮጀክቶች ስለሆኑ በዚህ ጉዳይ ላይ ያለ ልዩነት አብሮ መቆም፣ እዚህ ላይ የሚቃጣ ማንኛውንም አይነት ተልእኮ፣ የሚቃጣ ማንኛውንም አደጋ የማንንም አስተባባሪነት ሳንጠብቅ ይህን ለመቀልበስ በጋራ የምንቆምበት ይሆናል ብዬ ተስፋ አደርጋለሁ።
ለውጥ መጣ። ይሄ ለውጥ በመጣበት ጊዜ ለውጡ መጥቶ ትንሽ ወር እንኳን ስልጣን ላይ ሳይቆዩ ክቡር ጠቅላይ ሚኒስትር መጥተው የፕሮጀክቱ ምንድን ነው ለዚህ ደረጃ ያደረሰው የሚል አይነት ግምገማ ካካሄዱ በኋላ ኮንትራት ይዘቱ እንዲቀየር አድርገው ፕሮጀክቱ ነፍስ ለመዝራት ችለዋል።
በጀመርነው መንገድ ብንሄድ ኖሮ እኔ ባለፈው 10 ብያለሁ፣ በ20 አንጨርሰው።
ታላቁ የህዳሴ ግድብ የነበረበትን ፈተና በማጠናቀቅ ያን ሁሉ ችግር ታልፎ
በምድር፣ በሰማይ፣ በውሃ የማንሰራራታችን ዘመን ጀምረናል። እንጀምራለን፣ እንጨርሳለን። የማንሰራራትን ዘመን መጥተዋል። እናንሰራራለን። ሀገራችን ወደምንፈልገው ወደ ታላቅ ገናናነት ግንባታችን እንቀጥላለን። ከወደቡም ጋር፣ ከውሃውም ጋር፣ ከሐይቁም ጋር፣ ከውቅያኖሱም ጋር፣ ከባህሩም ጋር እናገናኛለን። ይሄን ደግሞ እናደርጋለን።
ትልቅ እርምጃ፣ ትልቅ ማንሰራራት የሚሰጠው ግድባችን ከብዙ ዓመታት 15 ዓመታት ያላነሰ ጉዞ ጨርሶ ተጠናቋል። በጣም ደስ የሚል ለሀገራችን ብቻ ሳይሆን ለአፍሪካም ለዓለምም ትልቅ ተግባር ነው። 15700 ጂጋዋት ሰዓት በአመት ኤነርጂ ያመነጫል። ይሄ የሀገራችንን ኤነርጂ እስካሁን ያለውን በእጥፍ የሚያሳድግ ነው። ያ ፖሊሲ ጥሩ ነው። ለምን ማከፋፈያ መስመር ለመዘርጋት ያለው ውድነትና ጊዜ ስለሚፈጅ 35% የሚያህለውን የህዝብ ብዛት Off grid ያለ የመንግስት ፖሊሲ ያለና ያ ጥሩ አቅጣጫ ይመስለኛል።
እኔ ህዳሴ ግድብን የኃይል ማመንጫ ብቻ አድርጌ አልነበረም የማየው፣ የቱሪስት መዳረሻ አድርጌ ነው የማየው።
በቅድሚያ ለኢትዮጵያ ሕዝብ እንኳን ለአዲስ ዓመት ለ2018 አደረሳችሁ አደረሰን ማለት እፈልጋለሁ። ይህን አዲስ ዓመት ስንቀበል ደግሞ ዘንድሮ ልዩ የሆነ ብሔራዊ ድል ተጎናጽፈን የምንቀበለው ዓመት ነው። የታላቁ የህዳሴ ግድብ ዛሬ አስመርቀናል። ይሄ እንግዲህ ኢትዮጵያኖች ለሺህ ዘመን ሳይችሉት የቀሩ፣ ሲመኙት የነበረ ግን ደግሞ ሳናሳካው የቆየን፣ በዚህ ምክንያት ብዙ ውስጣዊና ውጫዊ ችግሮች ይቃጡብን ይመጡብን የነበረበት አንዱ ዋና ምክንያት ሆኖ በታሪክ ሲወሳ ቆይቷል። ዛሬም ድረስ ቀጣይ የሆኑ ችግሮች ከዚሁ ከአባይ ወንዝ ጋር በተያያዘ ወደ ሀገራችን ሲመጡ እንዲሁም በሀገራችን ውስጥ ሲፈጠሩ ቆይተዋል። እንግዲህ የዚህ ሁሉ መቋጫ ሆኖ ታላቁ የህዳሴ ግድብ በዛሬው ዕለት ተመርቋል። ይሄ እንግዲህ ምናልባት ሁላችንም ኢትዮጵያኖችን በተለይ የሚያስተሳስሩን አንኳር ጉዳዮች ካሉ እንደ አድዋ ድል ሁሉ የታላቁ የህዳሴ ግድብ ታስቦ ተጀምሮ ተገንብቶ መጠናቀቁ ይሄ እንደ ሀገር ሁላችንም የዛሬውን ዘመን ሰዎች ብቻ ሳይሆን የትላንቱን ዘመን፣ የዛሬውና የነገውን ዘመን ኢትዮጵያኖች በአጠቃላይ የሚያስተሳስር ታላቅ ሀገራዊ ድል ነው። ስለዚህ ይህንን ስናስመርቅ የዚህ ታሪክ አካል የሆን የትውልዱ አባላት ሁሉ ኢትዮጵያኖች፣ እንዲሁም ኢትዮጵያን የሚወዱ ማናቸውም የሰው ልጆች ሁሉ በአንድም ይሁን በሌላ መልኩ አሻራቸውን ያስቀመጡ ሁሉ ለዚህ እውን መሆን ሚና ስለተወጡ የዚሁ አካል ስለሆን በጣም ድርብ ድርብርብ ደስታ ይሰማናል። So ከዚሁ ጋር አያይዤ ለሁሉም ኢትዮጵያኖች፣ ለኢትዮጵያ ወዳጆች ሁሉ የታላቁን የህዳሴ ግድብ ማስመረቅ ስለቻልን እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ። ይህ በጣም ትልቅ ጥልቅና ሰፊ የሆነ ትርጉም ያለው ጉዳይ ነው። የህዳሴው ግድብ ስንል የዘመን መክፈያ ተብሎ ሊወሰድ ይችላል። ወይም አሁን ያለንበት ጊዜ የ watershed moment ሊባል ይችላል። የትላንቱ አባይ ግድብ ከመገደቡ በፊት፣ የህዳሴ ግድብ እውን ከመሆኑ በፊት የነበረው ዘመንና የቁጭቱ ዘመን እና አሁን ላይ ደግሞ እሱን ከገደብን በኋላ የምንፈጥራት አዲስ ኢትዮጵያ፣ አዲስ ተነሳሽነት መንፈስን ያነገበ ትውልድ የሚፈጠርበት፣ ሰላማችን እየጎለበተ የሚሄድበት፣ በአባይ ምክንያት ወደ ኢትዮጵያ ይመጡ የነበሩ ችግሮች ሁሉ የሚፈቱበት ወይም የሚያልቁበት፣ የማብቂያ ዘመናቸው የሚበሰርበት ጊዜ ይሆናል ብለን እናምናለን። So ከዚህ በኋላ የምትመጣው ኢትዮጵያ አባይን ከያዝን በኋላ፣ ከገደብን በኋላ የምትመጣው ኢትዮጵያ በጉልህ የተሻለች፣ ብዙ ተስፋ ያላት፣ ትውልዱም ስለ ነገው ሲያስብ የተሻለ ተስፋ የሚሰማው የሚሆንበት ዘመን እንደሚሆን ተስፋ እናደርጋለን። ትርጉም አለው፣ ፋይዳ አለው። ስለዚህ ፋይዳው ከዚህ ጋር የተሳሰረ ይሆናል ብዬ አምናለሁ። ስለሆነም በድጋሜ እንኳን ለ2018 ዓመተ ምህረት አደረሰን፣ እንኳን የታላቁን ህዳሴ ግድብ ለመገደብ አበቃን፣ ደስታውን እንድንካፈል ጥሪ አደርጋለሁ። እንግዲህ ከዚሁ ጋር በተያያዘ ሌላ መጨመር የምፈልገው የአባይን ውሃ መገደብ የኢኮኖሚ ጉዳይ ብቻ አይደለም፣ በቀዳሚነት የሰላማችን ጉዳይ ነው። የውስጣዊ ከውጭ የሚቃጡ የሰላማችን ጠር ሆነው የቆዩ በታሪክ የምናውቃቸው ጉዳዮች ሁሉ እነሱ መልክ የሚይዙበት፣ የሚፈቱበት፣ በቀዳሚነት ሰላማችን የምናረጋግጥበት ምክንያት ይሆናል ተብሎ ይታመናል። የኢኮኖሚ ፋይዳው ደግሞ ከሱ ቀጥሎ የሚመጣ እንደሚሆን ነው የሚሰማኝ። ትንታኔዎቹም ይህን ያሳያሉ። ታሪካዊ ሂደቶችንም ስንገመግም ይህንን እንረዳለን። ስለዚህ ይህንን መሰረት አድርገን ነው የነገዋን ኢትዮጵያ በተለየ መልክ እንድናስባት፣ እንድንስላት የሚያስችለን። ከዚህ በኋላ የምትመጣው ኢትዮጵያ የተሻለች፣ የልማት ተስፋ፣ የሰላም ተስፋ ያላት ጥሩ ሀገር፣ የተሻለች ሀገር፣ ተራማጅ ሀገር እንድትሆን የሚያስችል መሰረት ተጥሏል ማለት ነው። እንግዲህ ኢትዮጵያ ትልቅ ሀገር ነች፣ ሰፊ አቅም ያላት ሀገር ነች። ከነዚህ አቅሞቿ ውስጥ አንዱ ዛሬ እውን የሆነው ነው። ከዚህ በዘለለ በቀጣይ የምናሳካቸው በርካታ የትየለሌ እድል የሚፈጥሩ ትልልቅ አቅሞች አሉን፣ ሀገራዊ አቅሞች። ስለዚህ እነሱንም እውን እያደረግን አጠቃላይ ኢትዮጵያ በእግሯ አቁማ መራመድ የምትጀምር፣ መገስገስ የምትችል፣ የምታድግ፣ የምትለማና ለሁሉም በተለይ ለአፍሪካ ሀገራት ምሳሌ መሆን የምትችልበት ምዕራፍ እየተከፈተ እንደሆነ ይሰማኛል። ስለዚህ የዚህ ታሪካዊ አካል በመሆኔ እኔም በጣም ደስ ይለኛል።
ሁሉም ዲያስፖራውም ያኔ በተቀሰቀሰበት ጊዜ ስለ አባይ ግድብ እኔ በበኩል ያረኩት እንግዲህ ወደ 1.2 ሚሊዮን የ US dollars ከተጀመረ ጀምሮ እስካሁን ድረስ አለው በ company ያችን ድርጅት ስር ሰጥተናል። እሱን ስላደረግን በጣም ደስ ብሎናል። የሰጠነውም እንደ ስጦታ ነው እንጂ ወይም ቦንድ ለመግዛት ምናምን አይደለም። በስጦታ መልክ ነው የሰጠነው። በጣም ደስ ብሎኛል። እንደ አንድ ኢትዮጵያዊ፣ እንደ ትውልድ ኢትዮጵያዊ መቼም የምናየው መስሎ የማይታየንን የአባይን ግድብ ብዙ ችግር የነበረበትን መጥቼ ለመሳተፍ ስለበቃው በጣም ከእጅግ በላይ እንደ ዲያስፖራም እንደ ኢትዮጵያዊነትም በጣም ደስ ብሎኛል። አባይ ታሪኩ ብዙ ነው አይደለም? ስናቅ ስንወለድ ጀምሮ ግን አንድ ሰው idea ውን ያመጣል። መሀል ላይ የሆነ ሰው ሊሰራው ይችላል። መሀል ላይ ሊጀምረው ይችላል። መጨረሻውን ግን የሚያሳምረው ትውልድ ይመጣል። ያ ትውልድ እየተፈጠረ ነው። እኛም ደግሞ እዚህ ያደርሳል። ከሚቀጥል ደግሞ ሌላ ትላልቅ ፕሮጀክቶች ሊሰሩ ይችላሉ እና I think አንድ የሚያደርገን ነገር የተሰራ ነገሮች ከብዙ ነገሮች አልፏል። አለ ነገር የተጀመረው እስከ መጨረሻው ግን አንድ ላይ ሆኖ መጨረሱ ነው ዋናው ነገር እና አጨራረሱ ካማረ እንደ አገር አንድ ያደርገናል። አሁን ይሄ ሲጀመር ከጃንሆይ ጀምሮ የተወራለት ወሬ ነው፣ ግን አጨራረሱን የሚጨርሰው ትውልድ ይፈጠራል እና ያ ትውልድ ተፈጥሯል ብዬ አምናለሁ።
አባይ እንግዲህ ለእኛ በራችን ከውሃ ጋር ቃል ኪዳናችንን የምናድስበት ነው። በእያንዳንዱ ቦታ ይሄ ሁሉ ምስቅልቅል፣ ይሄ ሁሉ መከራ የዛ ውጤት ነው እና ያንን አላየንም ማለት የአባይን መስታወትነት አላየንም። አንዳንዱ ችግራችን ላይ እንዲህ ብንቆም አባይን ነበር የምናየው። ያ ጉባ እኮ ምድረ በዳ የነበረ ቦታ ላይ ሐይቅ ተሰራ። አሁን እኮ ጉዳዩ በውሃ ወደ መኖር ኢትዮጵያ ትልልቅ ወንዞች ብቻ ያሏት ሀገር ተብላ ትገለጽ። በትልልቅ ወንዞቿ ትልቅ ሀገር የሰራች ሀገር መሆን አለባት እና እሱ ላይ በደንብ እኔ በሚዲያም ሌላውም የሚመለከተው ምናምን ትውልዱ እንዲቆጭ ማድረግ ያለበት። ዳርቻዎች ትልልቅ ሪዞርቶች አሉ ግብጽ ውስጥ፣ expensive ናቸው። ናይል ላይ ማደር ትርጉም አለ። አባይ ከእናት ሀገሩ ሲወጣ የመጨረሻው ነጥብ ላይ ማደር ትርጉም አለ። ተስፋ ቆርጦ ያው ይሄ የሚያልቅ ነገር አይደለም ምናምን ብሎ አስቦ ነበረ። ቦታ ይሄ ሁሉ ምስቅልቅል፣ ይሄ ሁሉ መከራ የዛ ውጤት ነው እና ያንን አላየንም ማለት የአባይን መስታወትነት አላየነውም። አንዳንዱ ችግራችን ላይ እንዲህ ብንቆም አባይን ነበር የምናየው። ስለዚህ የዛ ችግር አንዳንዴ ሄድ መጣ ወሰድ ስሜት በረድ የሚያደርግ ነገር ነበረው። ከሙሌቱ በኋላ ግን እውነት ለመናገር የሁሉም ሰው ስሜት እንዲህ ያቆበቆበ ነበር። ያው ጉዳዩ በደንብ ታየው የለ የተጠራቀመ ውሃ ያ ጉባ እኮ ምድረ በዳ የነበረ ቦታ ላይ ሐይቅ ተሰራ እና ውሃ ተከተረ። ካስታወስክ አንድ ጊዜ ድልድዩ ወንዙ ሲቀየስ የነበረው ስሜት በጣም የብዙ ሰው ስሜት የተለየ ነው። እኔ አሁን ስለ 6000 ሜጋዋት ምናምን አይደለም የማወራው፣ ለህዝብ ብቻ እንዳይመስል በ elite ደረጃ ለምሳሌ ብዙ ትልልቅ ሰዎች መጠቀሚያ ሆነው እኮ አይተናል። የአንድ መንግስት የአንድ ሰሞን አጀንዳ ብቻ አይደለም የሚለውን ያሳይተንበታል እና እሱም ላይ ጥሩ ነገር ያመጣን ይመስለኛል። ሌላው እኔ ይሄ ቃል ዳግማዊ አድዋ
ለአባይ ግድብ በማህፀን ካሉ ህፃናት በመቃብር ካሉ ሙታን በቀር ኢትዮጵያዊ የሆነ ሁሉ መተባበር አለበት።
የኛ ጀግና የኛ አንበሳ መጣብህ መጣልህ እያገሳ።
ህዳሴ ግድብ ላይ አሻራችንን በማሳረፋችን ደስተኛ ነን።
ህዳሴ ግድብ እንደ ማህበርም ብዙ ጊዜ ስንደግፍ የቆየ ነው። ሲጀመር ጀምሮ ያው ማህበሩም በዛ ወቅትም እየተደገፈ ነበር። አሁንም ድረስ ከ50 ሺህ ብር በላይ ቦንድ በመግዛት ለነገ ለልጆቻችን ትርፍ ስለሆነ ያው በያለበት ተሳትፎ በማድረግ እያገዝን ነው ያለነው። ሁሉም ትውልድ ልዩ ስሜት ይሰማዋል። ምክንያቱም ግድቡ አስፈላጊ ስለሆነ።
ህዳሴ ግድብ የኔ ነው፣ ነገ ታሪኬን የምጽፍበት ነው።
እዚህ ግድብ ደግሞ ለኢትዮጵያ ትልቅ ኃይል ማመንጨት የሚችል ግድብ ነው።
ህዳሴ ግድብ ማለት ለእኔ ምን ብዬ ልግለጽልሽ? በጣም ህዳሴ ግድብ ያችን ማለት ልጃችን፣ እንደ ልጅ ከመሀረባችን 50ም 10ም እያል
እያደገ እዚህ ደረጃ ደርሶልናል። በጣም ለልጅ ልጆቻችን ራሱ በጣም የሚጠቅም ነገር ነው።
ትልቅ የአንድነታችን፣ የማንነታችን፣ የእኛነታችን ምልክት ነው።
ስለ ህዳሴ ግድብ ሲነሳ እንግዲህ ሀገራችን ብዙ ወጪ ያወጣችበት፣ ከፍተኛ በጀት ተመድቦ ሲሰራበት የነበረ፣ ለሀገር ትልቅ ጠቀሜታ የሚሰጥ፣ ትልቅ አስተዋጽኦ የሚያደርግ፣ ሀገራችንን በልማት ወደፊት በከፍተኛ ደረጃ ሊያራምድ የሚችል ትልቅ ሜጋ ፕሮጀክት ነው ብዬ ነው ማለት።
ህዝብ ብቻ ወደ 6.1 ቢሊዮን ለህዳሴ ግድብ አስተዋጽኦ ማድረግ ችሏል። ሲያደርግ ከሙሉ ፈገግታ ከፍቅር ጋራ ደስ እያለው የጎደለ ነገር ካለ እኛ እንጨምራለን የሚል ድምፅ ከመጀመሪያው እስከ ዛሬ ድረስ ሳይቋረጥ ነው። ዛሬም አለቀ ሲባል በየቦታው የሚታየው ስሜትና ደስታ ህዳሴ ምንነት እንደገባው በጣም የሚናገር የሚመሰክር እውነት የሆነ ስሜት ነው። ስለዚህ ህዳሴን የገደብነው በተባበረ ክንድ ነው። መተባበር ምን ያክል ለውጥ እንደሚያመጣ ማሳያ ነው።
ልጆቻችን የሚቀመጥ ትልቅ ተንቀሳቃሽ ሐውልት፣ የሚታይ ሐውልት፣ የሚነገር ሐውልት፣ ምልክት የሆነ መልካችን የሆነ ትልቅ ጉዳይ ላይ ሀሳቤን ባስቀምጥ ለእኔ የህሊና እርካታ ነው፣ የሙያ እርካታ ነው ብዬ ስለማስብ መስራት አለብኝ ብዬ በርካታ ስራዎች ሰርቻለሁ።
አባይ የአዲሱ ትውልድ አድዋ ነው። በርካታ ግጥሞችን ሰርቻለሁ። ግን የእናንተ አባቶች ምን ሰርተው አለፉ፣ ምን አሻራ ትተው ተብለው ሲሞገቱ፣ ጥንት አባቶቻችን አክሱም፣ ላሊበላ፣ ፋሲለደስ ግንቡን ከዘመን አሻግረው ለእኛ እንዳስረከቡን አባቶቻችንም ህዳሴ ግድቡን ሰርተው ሄዱ ተብለን ገቡ ከመቃብር፣ በልጆቻችን አፍ መነሳት በክብር አይወድልንም ወይ? በመጠኑም ቢሆን ዋጋ ከፍለንበታል። በጥቂቱም ቢሆን የዚህ ታሪክ ተካፋይ ሆኛለሁ። ስለዚህ ለእኔ ክብር ነው።
ብዙ ኢትዮጵያውያን እናቶች በገንዘባቸው ከመቀነታቸው ፈተው ሁሉም የቻለውን ያህል ሁሉም የኢትዮጵያ ሕዝብ ላቡ ያረፈበት ነው። ከጀግናው መከላከያ ሰራዊታችን የጸጥታ አካላት ላባቸውን ሳይሆን እነሱ ደግሞ ደማቸውን የገበሩበት ነው፣ ሰራተኞችን ጨምሮ ማለት ነው። ሌሎቹ ደግሞ ሁሉም የራሱን አሻራ ያሳረፈበት ስለሆነ ያንን ደግሞ አንድ ላይ ሰብሰብ አድርጎ ከወደቀበት ቀረ፣ ወደቀ፣ አልተሳካም ተብሎ ህዳሴው ከወደቀበት ከግብ ለማድረስ ደግሞ እውነት ለመናገር የአሁኑ ጠቅላይ ሚኒስትራችን ክቡር ዶክተር አብይ አህመድ ትልቅ ትልቅ የአንበሳውን ድርሻ ነው የሚወስዱት።
በኪነ ጥበብም ዘርፍ እንግዲህ ሁሉም የኪነ ጥበብ ባለሙያዎች ማለት ይቻላል ወይም አብዛኛዎቹ ነዋሪነታቸው አዲስ አበባ ነው። እዚህ ነዋሪ ሆነው በዚህ የነበረውን የቁጭት እና የልቅሶ የአባይ መዝሙርን በመቀየር ተስፋ በሚያሳይ መንገድ ቅላጼያቸውን፣ ሙዚቃቸውን፣ ቅኝታቸውን በማስተካከል በራሳቸው የሕዝብን መነሳሳት ከፍ ሊያደርግ የሚችል ስራ እንዲሰሩ የተደረገበት ከተማ ነው። በሩጫ ማስታወስ እንዲቻል በአጠቃላይ ሀብት ለመሰብሰብና ህብረተሰቡ ለህዳሴው ያለውን ስሜት ከፍ እንዲል ለማድረግ አርቲስቶችም የራሳቸውን ስራ እንዲሰሩ የተደረገበት ሁኔታ አለ። ስለዚህ የፌዴራል መንግስት መቀመጫም ከተማ እንደመሆኗ በፌዴራልም በከተማውም በቅንጅት በተሰራው ስራ በአጠቃላይ አዲስ አበባ ከፍ ባለ ሁኔታ የሚጠበቅባትን አስተዋጽኦ በማበርከት ሚናዋን በመወጣት ለህዳሴው ግድብ ትልቅ አስተዋጽኦ ካደረጉት ግንባር ቀደም ናት ማለት ይቻላል።
ህዳሴ ግድብ ለእኔ ብቻ ሳይሆን ለመላው ኢትዮጵያ ሕዝብ ትልቅ ፋይዳ ያለው፣ አገራችንን ወደ ልማት ሊያሸጋግር የሚችል ትልቅ ፕሮጀክት ነው።
የህዳሴ ግድባችን ለኛ የህይወታችን አንዱ አካል ነው። እስትንፋስ በይው መተንፈስ
ኩራት ነው። በቃ በአጠቃላይ ህዳሴ ግድብ ለኛ ለኢትዮጵያውያን በጣም ኩራት ነው።
ሁሉ ነገራችን ነው ማለት ይቻላል። ህዳሴ ግድብ ሁሉ ነገራችን የአንድነት የሰንደቅ ዓላማችን ነው ማለት ይችላል።
አባይ የኛ መግለጫችን ነች። በእንጉርጉሮውን በአርቲስቶቻችን ሲያንጎራጉሩ አብረን ለብዙ ዓመታት ስናንጎራጉር ነበር። ያ ሁሉ ታሪክ ሆኖ ዛሬ የአባይ ሁኔታ በዚህ በለውጡ የመጡት ክቡር ዶክተር አብይ አህመድ በዚህ ደረጃ ላይ አድርሰዋል ማለት ነው።
የብዙ ዘመን ቁጭት ምላሽ፣ ብዙ ያንጎራጎርንበት፣ የተከዝንበት፣ ተስፋ የተቆረጠበት ትውልድ በየደረጃው በየዘመኑ ብዙ ቁጭቱን የገለጸበት ፍሬ አፍርቶ ዛሬ ለኢትዮጵያ የታሪክ እጥፋት፣ ለብልጽግናችን መሰረት፣ ለኢትዮጵያ ማንሰራራት ትልቅ ብስራት፣ ትልቅ ውጤት፣ ትልቅ እድል ያገኘንበት ነው።
እኛ የአርበኞች ማህበር ከመጀመሪያው ጀምሮ ነበርንበት። የኛው ነዋ። በራሳችን ኢንጂነሮች፣ በራሳችን ገንዘብ፣ በራሳችን አስተሳሰብ የተሰራውን ስናይ እኛ ኢትዮጵያውያኖች ስለሆንን ምን መስራት እንደምንችል ስለምናቅ ባንገረምም ሌላውን ያስገረመበት ትልቅ ፕሮጀክት ነው። ዓለም ላይ የተደነቀ፣ ኢትዮጵያውያኖች አቅም እንዳላቸው፣ እውቀት እንዳላቸው፣ ታሪክ እንዳላቸው፣ መስራት በሚፈልጉበት ጊዜ የመስራት ችሎታቸውን ያሳዩበት እንደሆነ ያረጋገጠ ነው።
ብዙ ምርት እያገኘንበት ነው። የተለያየ አይነት አሳ፣ አንዱ ፍሬ አሳ 1 ኪሎ፣ 3 ኪሎ እስከዚህ የሚመዝን አሳ እናገኛቸዋለን ማለት ነው። እዚህ ባህር ላይ እኛ ሙያችንን ተጠቅመን እዚህ ባህር ላይ እየኖረን ነው፣ እያኖረንም ነው። ስንሰራ ደስተኛ ሆነን ቤተሰቦቻችንን ረድተን ራሳችንም ተጠቅመን እየኖርንበት ነው። ደስተኛም ነን።
አሁን የህዳሴ ግድብ እንደሰራን አሁን በጣም አመሰግናለሁ። ሁሉ ነገር እየሰራን አሁን በጣም እየለወጠን ነው።
ህዳሴ ግድብ ማለቅ አስቸጋሪ ነው። አንዳንድ ጊዜ ደስታ ያስለቅስ የለም? ለቅሶ ሀዘን ብቻ እኮ አይደለም። በጣም ስትደሰችም ታለቅሻለሽ። ምንድን ነው የሚታይሽ? እነዚህ ዛሬ ያሉት ወጣት ልጆች የተሻለ ኢትዮጵያ ላይ፣ የተሻለ ኢትዮጵያ ውስጥ ስለሚኖሩ እኛ ከነበረን እድል የተሻለና የበለጠ ስለሆን የህዳሴ ግድቡ በዛ መልኩ ነው የማየው።
ትላንትና በችግር ውስጥ የነበርን ሴቶች፣ ትላንትና በስቃይ ውስጥ የነበርን ሴቶች ዛሬ ራሳችንን ማንሳት ጀምረናል። ዛሬ ትልቅ ተስፋ ሰንቀናል።
ፍጻሜ ላይ መድረሳችን በጣም ደስ የሚል ነገር ነው። ምክንያቱም ለሀገራችን ትልቅ አስተዋጽኦ ያደርጋል። ሀገራችን ያለባትን የኤሌክትሪክ ኃይል ፍጆታ ችግር የሚቀርፍ ነው። ስለዚህ ለሀገራችን የማይናቅ ትልቅ አስተዋጽኦ አለው እና እኔ በጣም ደስተኛ ነኝ።
እንደተባለውም ያው ንጋት ነው። Future ኣችን አሪፍ ነው የሚሆነው። የተሻለ ጊዜ ይመጣል ብለን እናስባለን። ብርሃን ነው፣ ተስፋ ነው።
ህዳሴ ግድባችን ከምንም ከማንም በላይ በተለይ ለሴቶችና ለእናቶች ትልቅ ትልቅ ፋይዳ የፈጠረ፣ ትልቅ ተአምርና ታሪክን የሰራ ትልቅ እድል ነው። ትልቅ እድል ይዞልን የመጣው።
በተለይ በእኛ ትውልድ በማለቁ በጣም ነው ደስ ያለኝ። ያው ሌላው ትውልድ ላይ ቢሆን በታሪክ ነበር የምንሰማው። እኛ ያለንበት ትውልድ ነው የጨረስነው።
አድዋን በአሸናፊነት አጠናቀናል። አሁንም በህዳሴ ግድብ ደግመናል።
የመላ ኢትዮጵያውያን እንባ ጉባ ላይ ተገድቦ ንጋትን ፈጥሯል። ይህ ትልቅ ስኬት በጋራ በአብሮነት በመተሳሰብ ከእናታችን መቀነት እስከ ትልቁ ባለሀብት ገንዘቡን አዋጥቶ ይህን ግንባታ እውን ያደረገ መልካም ሕዝብ፣ በተለይም የአዲስ አበባ ከተማ ነዋሪ ከጫፍ እስከ ጫፍ የህዳሴ ግድብ ግንባታውን ለማጠናቀቅ ሰፊ ጥረት በማድረግ ላለፉት 14 ዓመታት ስኬታማ ጉዞ በማከናወን ይህንን ግድብ እውን በማድረግ ጉባ ላይ ተመርቆ ለህዝብ ጥቅም እንዲውል ክፍት ተደርጓልና እንኳን ደስ ያለን፣ እንኳን ደስ ያላችሁ።
ህዳሴ ግድብ ማለት ያው የአንድነታችን ምልክት ነው፣ የማንነታችን ምልክት ነው። ትላልቅ ወደፊት ከዚህ በላይ ትላልቅ ሁኔታዎችን እንደምንፈጽም እርግጠኛ ነኝ። በኢትዮጵያ ሕዝብም ደግሞ ሙሉ እምነት አለኝ ትላልቅ ሁኔታዎችን ከዚህ በላይ እንደምንፈጽም ማለት ነው። አባይ ግድብ ጅማሬያችን ነው። ትላልቅ ሁኔታዎችንም ደግሞ አልመን የምንጨርስበት ዓመት እንደሚሆን ወደፊት ያሳያል ማለት ነው።
በጣም ነው ደስ ያለኝ። ያው እንደ ኢትዮጵያ እንደመሆኔ መጠን በጣም ነው ደስ ያለኝ። ለኢትዮጵያን ሕዝቦች በሙሉ እንኳን ደስ ያላችሁ፣ እንኳን ደስ አለን ማለት እፈልጋለሁ።
ታላቁ የኢትዮጵያ ህዳሴ ግድብ ብዙ ዜናዎችን ሰርተናል። ነገር ግን ምንድነው በአካል መጥቼ ያየሁት ነገር ምንድነው? ካሜራ reality ውን አያሳይም። በቃ የኛ ካሜራ ምንድነው reality ውን ትክክለኛውን እውነታውን እያሳየ አይደለም ብዬ ነው የገለጽኩት ማለት ነው። አሁን ሰው እንደዚህ በአካል መጥቶ እዚህ ጋር ቢያየው ይህንን የአባይ ግድብ መስራት ከቻልን ምንድነው ከዚህ በኋላ የሚያቅተን የሚል ስሜት እንዲሰማው ያደርገዋል። በእርግጠኛነት ይህን መናገር ይችላል።
Store ስትመጣ ትናንትና የቆምክበት ቦታ ላይ ሌላ ነገር ተሰርቶበታል። ስለዚህ እሱ ቦታ ላይ ቁጭ ብለን መቅረጽ አንችልም፣ ሌላ ስለሆነ ማለት ነው። እሱ በጣም ያስገርመኝ ነበር።
ታላቁ ህዳሴ ግድብ የመሰረት ድንጋይ ሲጣል እዚሁ ቦታ ላይ ነበር። አሁን ግድቡ የሚገኝበት ቦታ ላይ ሆኜ ያው ዘገባዎችን ሳስተላልፍ ነበረ። በዛ ወቅት አጠቃላይ የነበረውን ሁኔታ ስትመለከተው ምንም የሚታይ ነገር አልነበረም። አጠቃላይ አካባቢው በዛፍ የተሸፈነ ነው። ምንም አይነት የመሰረተ ልማት አልተሟላለትም። የግድቡም መሰረትም አልወጣም። ምንም ነገር የሚታይ የለም እና ይሄ እዛ ላይ ሆነ ስትመለከተው እንደዚህ አይነት ግዙፍ ግድብ ይገነባል ብሎ ለማሰብም ለማለምም በጣም ከባድ ነው የሚሆነው።
2005 አካባቢ ስመጣ እንግዲህ በጣም በረሃ የነበረበት ቦታ ነው። ለአንድ ቀንም ሰራተኞቹ 24 ሰዓት ሲሰሩ እንደ ጋዜጠኛ ግን አንድ ቀን መጥቶ ለማድረሱ የሚከብደኝ ጊዜ ነበረ። በኋላ ደግሞ ከ2 ዓመት በኋላ እንደዚሁ ተመልሼ ስመጣ ደግሞ የተለየ ለውጦች ነበሩ። በኋላም ግድቡን ተከትሎ ደግሞ ስንመጣ ሌሎች ቤቶች ሰርቶ፣ ጎጆ ቤቶች ሰርቶ፣ ምግብ ቤቶች ተከፍተው እንደዚህ አካባቢው ላይ ከተማው ላይ የምትፈልጋቸውን ነገሮች እዚህ ቀስ በቀስ ህዝቡን እየተከተለ ከተማው መቆርቆር የጀመረበት ጊዜ ነበር እስከ 2008 ድረስ። እንግዲህ እሱን ማስታወሱ
ያ በከፍተኛ ደረጃ ሚናውን ተወጥቷል ብዬ አስባለሁ።
በዚህ ግድብ ላይ የጋዜጠኝነት ሚናው በአብዛኛው እኛ ጋዜጠኞች ሚናችን የነበረው ህብረተሰቡ የራሱን ተሳትፎ እንዲያደርግ፣ የራሱን አሻራ እንዲያስቀምጥ በጣም ጥረት ሲደረግ ነበር። ቦንድ በኢትዮጵያ ታሪክ እንግዲህ እንደው የመንግስት ግዢ ቦንድ ምናምን የሚባል ነገር ካልሆነ በስተቀር የሚታወቅ አልነበረም። ታላቁ ህዳሴ ግድብ ላይ ነው ስለ ቦንድ በደንብ ቦንድ ምንድን ነው የሚለውን ነገር የተዋወቀው ያንን ተከትሎ ነው። ያንን በመስራት ነገር ደግሞ ጋዜጠኛው ህብረተሰቡ ቦንድ እንዲገዛ፣ ቦንዱ ደግሞ ለሀገሩ አሻራ የሚያስቀምጥበት፣ በአጠቃላይ የህብረተሰብ ተሳትፎ እንዲበረታና እንዲጎለብት ከማድረግ አንጻር ትልቅ ሚዲያው ትልቅ ስራ ሲሰራ ነበረ። በመሀል ላይ ግድቡ ተበልቷል፣ ተሽጧል የሚባሉ ወሬዎች ነበሩ። በተለያዩ አካላት ከፖለቲካ ፍጆታ አንጻር የተለያዩ አካላት ሲያነሱ ነበር። ያ ትክክል እንዳልሆነ ግን ግድቡ እየተሰራ እንደሆነ፣ በትክክለኛው መንገድ እየሄደ እንደሆነ ህዝቡ ዘንድ ለማስረጽና ህዝቡ ተስፋ እንዲኖረው ከማድረግ አንጻር ጋዜጠኞች ሚና ሲጫወቱ ነበረ።
ሚዲያና ህዳሴ ግድቡን ለያይተህ ማየት አይቻልም። ምክንያቱም ሀሳቡ ራሱ ሰው ጋር እንዲደርስ ከመሪዎች ይጀምር እንጂ ሀሳቡን ህብረተሰቡ ጋር፣ ሰው ጋር ያደረሰው ሚዲያ ነው። ሚዲያ በዚህ አኳያ ትልቅ ስራ ሰርቷል። እውነት ሲያልቅ እንደዚህ ግንባታውን ስናይ almost ተሰርቶ ሲያልቅ ለሚዲያም ትልቅ ድል ነው። ምክንያቱም እዚህ ሁኖ ከሰሩት እኩል እዛ ሁኖ እየሰራ ነበር ማለት ነው። ይሄ ባይሆን ምናልባት ሰው ሰምቶ እዚህ መጥቶ almost ይሄ ነገር ላይኖር ይችል ሊሆን ነበር። ይሄን ስሜት የፈጠረው፣ ይሄን feeling ሰው ውስጥ ያስቀመጠው ሚዲያ ነው። So የዛ አንድ አካል በመሆኔ ደግሞ በጣም ደስተኛ ነኝ።
ሚዲያ ባለሙያ ከሌሎች እዚህ ህዳሴው ግድብ ላይ ከሚሳተፉ ባለሙያዎች፣ ከትንሽ ከትልቅ ማለት ነው ባለሙያዎች ያልተናነሰ ሚና አለው ብዬ አስባለሁ። ህዝቡ እንደ አይኑ ብሌን የሚጠብቀው ህዳሴው ግድብ ስትለው በጣም sensitive የሆነ ጉዳይ ስለሆነ፣ ትልቅ ፕሮጀክታችንም ስለሆነ ሚዲያው ትኩረት
መከላከያው ከኛ በላይ በጣም ብዙ መስዋዕት እንደከፈለ ሁሉ ጋዜጠኛውም ራሱ ህይወቱን ሸጦ በፈንጂ ላይ ተረማምዶ ብዙ ሲዘግብ ነበረ። ያንን እንኳን አላረኩበት ብለህ ትመጣለህ። ምክንያቱም ያኔ ስትታጀብ እንደገና ምግብ አጥተህ የምትራብበት ጊዜ ነበር፣ ውሃ አጥተህ የምትጠማበት ጊዜ ነበር። አሁን ስታይ ግን እንኳን ሆነ ትላለህ ካለፈ በኋላ። ለምን በቃ ስሜትን መቆጣጠር ነው የሚያቅት። ትላንት አሁን ገና ስንገባ ሳየው ያ ሁሉ ነገር አልፎ ከተሞች even ከአዳዲስ ከተሞች እዚህ ጋር ተመስርተው፣ እነዛ ከተሞች ደግሞ መብራት አግኝተው፣ ህዳሴው እንደገና ደግሞ አድጎ እንደዚህ በቃ የመጨረሻው ነገር ላይ ሲደርስ እንኳን መስዋዕት ከፈልኩ ትላለህ። እና እኔ በእውነቱ ከሆነ ሌላኛው የኛ ይሄ ትውልድ አሻራውን ያስቀመጡበት ሌላኛው አድዋ ነው። እና በቀጣይ ደግሞ ነው አሁን ምንድነው በቀጣይ ደግሞ ሌላም እንደዚሁ ደግሞ ቢጀመር ደግሞ ከዚህ በላይ መስራት እንችላለን፣ ከዚህ በላይ ማድረግ እንችላለን። ሚዲያው ከዚህ በላይ መደገፍ ይችላል።
ሙያውም እንደገና የሚዲያ ተቋማትም የህዳሴ ግድብ በየጊዜው በመከታተል፣ በየጊዜው በመስራታችን፣ በየጊዜው ሂደቱን ለሁሉም ህብረተሰብ ማሳየት በመቻላችን ሰው አንደኛ ተረጋግቶ ሀሳቡንም ጉልበቱንም ገንዘቡንም እንደገና ከኋላ የሚመጣውንም ወሬ የመከተበት መንገድ እኛ በቦታው ተገኝተን ያለውን ነገር በመዘገባችን፣ በልኩ በመጠኑ በእውነቱ ማለት ነው። በሁሉም አይነት ቋንቋ፣ ሌሎች ሀገራት በሚረዱት ቋንቋም ጭምር ሚዲያው በመስራቱ ነው የህዳሴ ግድብ አሁን ድረስ እንዲደርስ የሆነበት ብዬ አስባለሁ።
ይሄ ግድብ ሊሰራ የቻለው ህብረተሰቡ የገንዘብ አስተዋጽኦ አድርጓል፣ የሞራል አስተዋጽኦ አድርጓል። ሁሉም በእምነቱ ጸልዮአል። ይሄ ግድብ እዚህ ደረጃ እንዲደርስ ሚዲያው በእያንዳንዱ ቤት ገብቶ መረጃ ሰጥቷል። አጠቃላይ ግድቡ ተነቃቅቶ በምንም አይነት መደናቀፍ ሳይደርስበት እንዲቀጥልና ሁሉም ተነቃቅቶ ሰራተኞችም እዚህ ያሉት ጉባ ላይ የሚገኙ ሰራተኞች ተነቃቅተው እንዲሰሩ፣ በኢትዮጵያ በሁሉም ክልል የሚገኝ ደግሞ ህዝቡ ደግሞ ያንን አስተዋጽኦን እንዲቀጥል በማድረግ ረገድ በሁለቱም መስመር መረጃ በመስጠቱም የሚመጡ ፕሮፓጋንዳዎችንም መክቶ ግድቡ እንዲቀጥልና እዚህ ደረጃ እንዲደርስ በማድረግ ረገድ ሚዲያው የማይተካ ሚና ተጫውቷል።
የማህበረሰቡ ጥያቄ መመለስ አለበት። ከየትኛውም አካል ለሚነሱ ጥያቄዎች ፊት ለፊት ላይ ያለው ነገር ይሄ ነው ብሎ ከማውጣት አንጻር ነው ያን የሚያደርጉት ብዬ አስባለሁ። ለዛም ደግሞ ከፍተኛው የሆነ እንቅስቃሴ ነበራቸው፣ ያው እንደምናየው ማለት ነው። ስለዚህ እንደ አጠቃላይ አሪፍ አስተዋጽኦ፣ ጥሩ የሚባል አስተዋጽኦ ነበረው።
በጦርነት ውስጥ በማይመች መንገድ ውስጥ መጥቶ እዚህ ጋር እነሱ የሰሩበት መንገድ ማመስገን እፈልጋለሁ። ለህዝቡ ትክክለኛ መረጃ ማሰራጨት፣ ህዝቡ ትክክለኛቱን እንዲረዳ፣ ግድቡ ተሽጧል፣ ግድቡ እንዲህ ፈርሷል፣ ግድቡ እንደዚህ ተበላሽቷል ሲባል ቶሎ ደርሶ ለህዝቡ እውነተኛ መንገድ ማሰራጨት ሚዲያዎች የሰሩበት መንገድ በጣም የሚያመሰግን ነው።
ግድብ የሁሉም ርብርብ የተደረገበት ነው። በተለይ ጋዜጠኞች የሀገር ውስጥን resource ሰውን ለመቀስቀስ ያደረጉት አስተዋጽኦ ከፍተኛ ነው። ሁሉም ነገር ላይ በዚህ ደረጃ ቢደረግ ሀገራችን ላይ ትልቅ ለውጥ ማምጣት እንደሚችሉ ነው። ሚዲያ አራተኛ መንግስት ነው ይባላል መሰለኝ ካልተሳሳትኩኝ። ስለዚህ ትልቅ ኃይል ነበረ፣ ትልቅ resource mobilize ለማድረግ ተችሏል። ግን ትንሽ ድክመታችን international ወጥተን ሀገራችንን ማንነታችንን defend ለማድረግ ለመከላከል ብዙ መስራት ይጠበቅብናል። አሁን ግብጾች በብዙ ነገር የሚበልጡን በዲፕሎማሲ እንደዚሁም በሚዲያ ያልሆነ ወሬም ውሸትም ይሁን እውነት አድርጎ ማስመስሎ ዓለምን ለማንቀሳቀስ ብዙ ጥረት አድርጓል። ከኛ ሚዲያም የሚጠበቅ ይሄ ነው። ግን ላደረጉት አስተዋጽኦ አሁንም ክብርና ምስጋና ይገባቸዋል። ፕሮጀክቱን ለዚህ ደረጃ ካደረሱት አካላት አንዱ ናቸው።
አባይ ሲባል ያልተጠቀምነው ሀብት የባከነ ሀብት መሆኑን ህዝቡ ሁሌም በቁጭት እንዲያስታውሰው፣ እንዲንገበገብበትና አንድ ቀን መስራት አለብን የሚል ወኔ እንዲያድር በማድረግ ረገድ ለረዥም ዘመናት የቀጠለ ሚና ነበራቸው። ከዚህም በተጨማሪ ፕሮጀክቱ ከታወጀም በኋላ ከፍተኛ የሆነ የህዝብ ንቅናቄ መፍጠር ያስቻለ ስራ መስራት ተችሏል። እንግዲህ ስለ ህዳሴ ግድብ ሁሉም ኢትዮጵያዊ በእኩል ስሜት ሊያቅ የቻለው፣ ሊጋራ የቻለው በሚዲያዎችና በኮሚኒኬሽን በተሰራ ውጤታማ ስራ ምክንያት ነው። ህዝቡ ከዳር እስከ ዳር ግልብጥ ብሎ በመውጣት የዘመናት ቁጭቱን፣ የዘመናት ወኔውንና ለዘመናት ሲያንገበግበው የነበረውን ምሬቱን ወደ እራትና መብራት የሚቀይርበት ትልቅ እድል ነው የሰጠው እና ሚዲያና ኮሚኒኬሽን በአንድ በኩል ህዝብን ለዘመናት በቁጭት እንዲኖር በማድረግና ያንንም አንድ ቀን አንድ ትውልድ መጥቶ ይገነባዋል የሚለው ስሜት ሁሌም በዘመናት ውስጥ በኢትዮጵያውያን እንዲዘልቅ በማድረግ ትልቅ ሚና ተጫውቷል።
ስለ ኢትዮጵያዊ ማንነት፣ ስለ ግድቡ፣ ስለ ውሃችን ጉዳይ ላይ የተሳሳቱና ፈጽሞ ኢትዮጵያንና ኢትዮጵያውያኖችን የማይመጥን፣ የህዳሴው ግድብንም የማይወክልና ከትምህርትም angle ይሁን ከምንም angle ከሳይንሱም ውጭ የሆኑ ነገሮች በጣም ሲነዙ በመስማታችን መጀመሪያ ህብረተሰቡ ይሄን ነገር እንዲያውቅ ከአረብኛው ወደ አማርኛ በመቀየር የሚሰራበትን ነገር በደንብ በመንገር ይሄም አለ ለካ፣ ስለዚህ ምን ማድረግ አለብን ታዲያ ይሄንን ለመቋቋም፣ ይሄንኑ ደግሞ ከኛው ጋር በመቀላቀል በተለያዩ ቋንቋዎች በአረብኛ የሚችለው በአረብኛ፣ ስለዚህ የዲፕሎማሲው ሂደት ሰፋ አለ ማለት ነው።
ስለ ህዳሴ ግድብ ስናወራ አሁን ይሄ ሁሉ የኛ ማህበረሰብ ህዝብ ውጭ አገር ውስጥም ያለ የሚያወራው ስናወራ ያኔ እንደ እብድ ነው የምንታየው ነበር። ያ ሁሉ የሚዲያ ዘመቻ ኢትዮጵያ ላይ የተዘመተ ሚዲያ ዘመቻው ከፈጣሪ በኋላ ከአላህ በኋላ ማን ነው ያቆመው? እኛ debate ስናደርግ ተከራካሪው ጋር ሰው ጋር ብቻ አይደለም፣ ከጋዜጠኛው ጋር ልክ እንደ አንተ ወንድሜ እንደነሱ ጋር እናደርጋለን። ከሁለት እንግዶች ጋር እናደርጋለን። ከሱዳን ጋር የሚገባው ከግብጽ ጋር የሚገባው so አንድ ሰው ለሶስት ሰው ነው debate የሚያደርገው ማለት ነው። አመጣጡ የት ወሰደን ታውቃለህ? አመጣጡ ሄደን ኢትዮጵያ መንግስት ሄዶ international court ላይ አልተከሰሰም። ያኔ ማን ነው የደገፋት ኢትዮጵያን? በአረቡ አገር ላይ አልጄሪያ ኢትዮጵያ አልደገፈችም። ኢማሬት ኢትዮጵያ አልደገፈችም። አሁን ባለን ዲፕሎማሲ relation ብቻ አይደለም፣ እኛ ባሰማነው ድምጽ ያክል ልንገርህ፣ እኛ አንድ live የምንለቀው live ን on time 380 ሚሊዮን ሰው ያየዋል እኮ።
በዚህ ሁሉ ችግር ውስጥ ታልፎ አሁን ለምረቃ ሲበቃ እንዴት አትደሰትም? ብዙ ችግሮች አልፎ፣ ብዙ ችግሮች በዛ ውስጥ አልፎ እንዲህ ተጠናቆ ስታየው wow፣ በቃ አሁን 13ቱም ተርባይኖች ኤሌክትሪክ ማመንጨት ጀምረዋል። 5150 ሜጋዋት የኤሌክትሪክ ማመንጨት ችሏል። እንዴት ያስደስታል! በቃ ስትመጣ።
የሁሉም ኢትዮጵያውያኖች ፕሮጀክት ነው፣ የኔም ፕሮጀክት ነው ብዬ ነው የማስበው። እንደውም ደግሞ ልክ አልቆ ስታየው ምን ቃል አይኖረውም። እፎይ፣ ልክ ከድካምህ እንዳረፍክ ነው የምትቆጥረው። እዚያው መጥቼ ተጠናቆ ኃይል እያመነጨ ሳየው፣ ባለሙያዎቹ ወደ ሌላ አዲስ ፕሮጀክት ምናምን ሄደው የሚሰሩበትን ሌላ ሁለተኛ ሶስተኛ experience ምናምን ስታስብ ትልቅ ደስታ ነው።
ስትራቴጂ አሁን በህዳሴ ግድብ መመረቅ ለውጤት በቅቷል። ቀጣዩ የውሃ ስትራቴጂ ደግሞ ኢትዮጵያ 140 ሚሊዮን ሕዝብ ይዛ ታፍና እና ተዘግታ መቀጠል አትችልም። ስለዚህ ወደ ተሻለ እድገት ለመሻገር ተጨማሪ ውሃ ያስፈልጋታል ማለት ነው። ተጨማሪ access ያስፈልጋታል። ይሄንን ማሳካት የሚቻለውም አሁንም በርካታ ሙያዎች መዋጮ ቢሆንም ሚዲያና ኮሚኒኬሽንም ትልቅ ሚና አለው። በዚህ ደረጃ እንግዲህ ሁሉም የሚዲያና ኮሚኒኬሽን ባለሙያዎች፣ የኪነ ጥበብ ባለሙያዎች ህዝብን በማነሳሳት፣ በማስገንዘብ እና ወደ ጋራ አጀንዳ እንዲሰባሰብ በማድረግ ረገድ ትልቅ ኃላፊነት እንዲወጡ አደራ ማለት እፈልጋለሁ።
ፈጣሪያችን የተመሰገነ ይሁን። የኢትዮጵያ ሕዝብ የተመሰገነ ይሁን። ይሄን የሰሩ እጆች ሁሉ የተመሰገኑ ይሁኑ። እዚህ ያሉ ኢትዮጵያውያን ፈጣሪ ዘመናቸውን እጃቸውን ይባርክላቸው። በጣም አስደናቂ ትጋትና ስራን ያየንባቸው እነሱም የተመሰገኑ ይሁኑ። ሳልኒ ኮንስትራክሽን በብዙ ምስጋና ይገባዋል። ብዙ ኮንትራክተሮች እዚህ ያሉ ሁሉ ምስጋና ይገባቸዋል።